የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ምርጫ ቦርድ ባዘጋጀው የማሻሻያ ረቂቅ አዋጅ ዙሪያ ከምክር ቤቱ የሕግ ክፍልና ከምርጫ ቦርድ አመራሮች እንዲሁም ከፖለቲካ ፓርቲዎች ጋር በዛሬው ዕለት ሰፊ ውይይት አድርጓል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። በዛሬው ዝግጅታችን የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ምርጫ ቦርድ ባዘጋጀው የማሻሻያ ረቂቅ አዋጅ ላይ ያካሄደውን ውይይት በተመለከተና በውይይቱም የተነሱ ሀሳቦችንና ምላሾችን ይዘን ቀርበናል። አብራችሁን ቆዩ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የኢትዮጵያ ምርጫ ቦርድ ባዘጋጀው የማሻሻያ ረቂቅ አዋጅ ዙሪያ ከምክር ቤቱ የሕግ ክፍልና ከምርጫ ቦርድ አመራሮች እንዲሁም ከፖለቲካ ፓርቲዎች ጋር ሰፊ ውይይት አካሂዷል። ቋሚ ኮሚቴው ምርጫ ቦርድ በስድስተኛው ዙር ሀገራዊ ምርጫ የታዩ ክፍተቶችን ለመሙላትና ጥንካሬዎችን ለማስቀጠል ያደረገውን ጥረት በማድነቅ፣ በተለይም የፖለቲካ ፓርቲዎች በሂደት ራሳቸውን እየቻሉ እንዲሄዱ ለማስቻል ከአባላቶቻቸው 30% መዋጮ እንዲሰበስቡ የሚያስገድደው ድንጋጌና የፖለቲካ እንቅስቃሴው ከምርጫ ጊዜ ባሻገር ቀጣይነት እንዲኖረው ለማድረግ የሚደረገው ጥረት የሚመሰገን ነው ተብሏል። ኢትዮጵያ በልምምድ ላይ ያለ ዲሞክራሲ እንዳላት የጠቆመው ቋሚ ኮሚቴው፣ በፖለቲካ ፓርቲዎች በኩል ለሚፈጠሩ ስህተቶች ከማሰረዝ ይልቅ ደረጃ በደረጃ እያረሙና እያስተማሩ መሄድ የፖለቲካ ምህዳሩን እንደሚያሰፋና የፓርቲዎቹንም በጎ አስተዋጽኦ ከፍ እንደሚያደርግ ታስቧል። በውይይቱ ላይ የፖለቲካ ፓርቲዎች፣ የሰብአዊ መብት ተሟጋች ተቋማት እንዲሁም የአካል ጉዳተኞችና የመምህራን ማህበርን ጨምሮ ሌሎችም ተወካዮች ተገኝቶበታል። በአብዛኛው በአዋጁ ላይ አስተያየቶቻቸውን የሰጡት የፖለቲካ ፓርቲ አመራሮች ሲሆኑ፣ ረቂቅ ማሻሻያ አዋጁ የሀገሪቱን ነባራዊ ሁኔታ ያላገናዘበ ነው፣ በርካታ ግጭቶች ባሉበት አውድ ውስጥ እጩዎች 3000 የድጋፍ ፊርማ ማሰባሰብ እንዴት ይችላሉ? የመዋጮ ጉዳይ ሊታሰብበት ይገባል የሚሉና ሌሎችንም ሀሳቦች ሰንዝረዋል። ከእነዚህ መካከል አንዱ የአማራ ግዮናዊ ንቅናቄ አስተያየት ሲሆን፣ የፓርቲው ተወካይ አቶ ምርጫው ስንሻው የአዋጅ ማሻሻያው ወቅቱን ያላገናዘበ ከመሆኑም በላይ በምርጫ እንድንሳተፍ ከማበረታታት ይልቅ የሚያሽመደምዱ የሕግ አንቀጾችን የያዘ ነው በማለት ተችተዋል። ፓርቲዎች በሂደት ራሳቸውን እየቻሉ እንዲሄዱ ለማስቻል ከአባላቶቻቸው 30% መዋጮ እንዲሰበስቡ የሚያስገድደው ድንጋጌም የሕዝቡን አቅም ከግምት ያላስገባ በመሆኑ ሊታሰብበት ይገባል ሲሉ ተናግረዋል።
የሀገርን አጠቃላይ ሁኔታ፣ በተለይ ዛሬ ኢትዮጵያ ያለችበትን አጠቃላይ ሁኔታ ግምት ውስጥ አስገብቶ ነገ ተግባራዊ ለሚደረገው ይሆናል ብለን ለምንጠብቀው የምርጫ ሂደት ዋጋ ያለው ጠንካራ ሕግ ሆኖ ለመፈጸም ለፓርቲዎች በጣም ምቹ አይደለም ብዬ አስባለሁ። ይህንን ስል ከነዚህ በበርካታ ወንድሞቼ ከዚህ በፊት በረቂቁ ላይ የቀረቡ የማስተካከያ እርምቶችን ምክር ቤታችሁ እንዲመለከት አጥብቄ እየገለጽኩ እንዲሁ ለማጣቀሻ የሚሆኑ አንድ ሁለት ሶስት ነገሮችን ላንሳ። ለምሳሌ የምርጫ ጣቢያ ኃላፊው በአንድ ሰው መወሰኑ ምክንያትነቱን ሲያስረዱ የገለጹት መስፈርቶች የሚያጓጉ ቢሆንም በተግባር ግን በሕጉ ላይ ግልጽ የሆነ ያን ሰው የጣቢያውን ኃላፊ ማን ይመርጠዋል? እንዴት ይመረጣል? ፓርቲዎች ያንን የተመረጠ ሰውስ ባይቀበሉት ብሎ የዳሰሰው ነገር የለም። ቀደም ብሎ የፖለቲካ ፓርቲዎች ሲመዘገቡ ከአምስት ክልሎች ይል ነበር። አሁን ከሰባት ክልሎች ተብሎ 40 ከአንድ ቦታ፣ 10 10 ደግሞ ከሌሎች ክልሎች ተብሏል። ዛሬ ኢትዮጵያ ውስጥ ባለው ወቅታዊ ሁኔታ ሊመሰረት ይገባል ምርጫ ቦርዱ የሚያወጣው ሕግ። አንድ ሰው ኢትዮጵያ ውስጥ ለመንቀሳቀስ ዛሬ በተግባር ኦሮሚያ ጦርነት አለ፣ አማራ ጦርነት አለ፣ ሶማሌ ትርምስ አለ፣ ትግራይ ትርምስ አለ። ሁሉም ይህ ሕግ የኢትዮጵያን ወቅታዊ ሁኔታ ተመርኩዞ ዛሬ ሀገሬን እረዳለሁ የሚነሳ አንድ የፖለቲካ ድርጅት ሊንቀሳቀስ ቢል በጸጥታው መታወክ ምክንያት የመመዝገብ አቅሙ ተሽመድምዶ እንዳይሳተፍ መደረግ የለበትም። ስለዚህ ሰባት ክልሎች የሚባለው ነገር ሲሆን ከነበረውም ከአምስቱ መቀነስ አለበት። ምክንያቱም ተወዳዳሪነትን የሚወጣው ሕግ ማበረታታትና መደገፍ እንጂ አሽመድምዶ እንዳያስቀምጠው ሰጋለሁ። እንደዚሁም የፖለቲካ ፓርቲዎች ሊያገኙት የሚችሉት ድጋፍ መሰረትነት ከፖለቲካ ፓርቲ አባላት ከሚገኘው ድጋፍ ጋር በውድድር የቀረበው 30% የተባለው፣ ለምሳሌ እኔ ከአማራ ክልል ነው የምመጣው። በአማራ ክልል ውስጥ አንድ የፖለቲካ ፓርቲ አባል ና ገንዘብ ስጠኝ ብዬ በዚህ ሰዓት ብጠይቀው ማጣቱ ብቻ አይደለም፣ economically የተመታ ክልል ነው። ለምሳሌ አማራ ክልል እንኳን ለእኛ ለፓርቲ አባላት ገንዘብ ሊያዋጣልን ቀርቶ የሚበላው ሁኔታ ያጣበት ጊዜ ነው።
የኢትዮጵያ ሶሻል ዲሞክራሲ ፓርቲ ምክትል ፕሬዝዳንት ዶክተር ራሄል ባፌ በበኩላቸው መዋጮን በሚመለከት ቀደም ሲል የተነሳውን ሀሳብ በመጋራት የአባላት ፊርማን በማሰባሰብ ረገድ ያለው ፈተናንም አብራርቷል። ከዚህ በተጨማሪም በአብዛኛው ፓርቲዎች ውስጥ በአባልነት የሚንቀሳቀሱ ሰዎች የመንግስት ሰራተኞች እንደመሆናቸው ደሞዛቸው የማይቆረጥበትና ቤተሰቦቻቸውን ከማስተዳደር አልፈው በምርጫው ውስጥ እንደ ልብ የሚንቀሳቀሱበት ሁኔታ ሊፈጠር እንደሚገባ ተናግሯል። ደሞዝና ጥቅማጥቅሙን ትቶ ይሳተፍ ማለት ልክ አይደለም፣ ለልጆቹ ወተት መግዛት እያቃተው ምርጫ ላይ እንዴት ሊሳተፍ ይችላል ሲሉም አመራሯ ጠይቀዋል።
ይሄ የመጨረሻው መድረካችን ቢሆንም በትክክል የምናነሳቸው issue ዎች መሬት ላይ ካሉ ችግሮች ተነስተን ስለሆነ consider ተደርገው አዋጁ ከመጽደቁ በፊት ሊታዩ ይገባል ብዬ አስባለሁ። ከ1 እስከ 6 ባደረግናቸው ምርጫዎች ባጋጠሙን basic ችግሮች ተነስተን ስድስተኛው ምርጫ ላይ የፖለቲካ ፓርቲዎች የድጋፍ ፊርማ እንዳያሰባስቡ ከስምምነት ደርሰን ሳናሰባስብ ታልፏል። የፖለቲካ ፓርቲዎች ሲመሰረቱ 10,000 ፊርማ የድጋፍ አሰባስበው ነው የሚመሰረቱት። የክልሎቹ 4,000 አሰባስበው ነው የሚመሰረቱት። So ይሄንን የድጋፍ ፊርማ ካሰባሰቡ በኋላ እነዚህ ፓርቲዎች certified ሆነው በሀገር አቀፍ ደረጃ ከተመዘገቡ ፕሮግራማቸውን ይሸጣሉ። ምንም ፓርቲ ሳያቋቁም ኖሮ በግሉ እንደሚወዳደር ነው የሚያስቀርበው። ያ ደግሞ መሬት ላይ ያጋጠሙን ችግሮች ለመዘርዘር ብዙ ናቸው። ስድስተኛው ምርጫ ላይ አቅርበናል። Boldly በነዛ ዋና ዋና ነጥቦች ስር ተካቶ አለመቀመጡ ለእኔ ትክክል አይመስለኝም። ሁለተኛ ደግሞ አሁንም በዋና ነጥቦች ስር እንዲገባ የፈለግነው የመንግስት ሰራተኞች ያለ ደሞዝ መቅረብ። እኔ እኮ የመንግስታዊ ያልሆነ international NGO ሰራተኛ ሆኜ ከደሞዝ ጋር እንዲሄድ ነው appreciate ያደረጉት። ለምን ዲሞክራሲን multi party system ን በሀገራቸው ያለውን እንኳን ኢትዮጵያ እየተለማመደች ነው እና ሰራተኞች ደሞዛቸው አይቆረጥ በሚሉበት ሰዓት መንግስት multi party ዲሞክራሲን appreciate እያደረገ ያንን ለማውረድ እየሰራ ደሞዝን ማገድ ማለት በኢትዮጵያ context ከመንግስት ስራ ሌላ ስራ የለም። አዲስ አበባ ላይ ብቻ እኮ ነው እና main regions ላይ ነው ተጨማሪ ስራ። ገጠሮች በሙሉ ካለ መንግስት ስራ ሌላ የላቸው። ስለዚህ የመንግስት ሰራተኛ ደግሞ by default ወይ አንድ ሰው ሊሆን ይችላል፣ ሁለት ባልና ሚስትም ሊሆኑ ይችላሉ። By default መተዳደሪያቸው ይሄ ነው እና ለልጆቻቸው ወተትን መግዛት አይችሉም እና ወደ ምርጫ መግባት አይችሉም። Especially የኢትዮጵያ context መምህራን ናቸው በብዙ ቦታ የሚወዳደሩት። በአብዛኛው አንድ ሰው ነው ሰራተኛ የሚሆነው። ሶስተኛው ይህ 30% መዋጮ አሁን ዝም ብለን እንደ ማንም ስናይ እንዲያውም ያንሳል። ግን መሬት ላይ ያለውን እውነታ ስናይ የተቃዋሚ ፖለቲካ ፓርቲ አባላት በአብዛኛው የመንግስት ሰራተኞች ናቸው።
ፊርማ የማሰባሰብ ጉዳይ በምርጫ አዋጁ የተሰጠንን ሕልውና የሚያሳጣ ነው ያሉት ደግሞ የመላው ኢትዮጵያ አንድነት ድርጅት ሊቀመንበር አቶ ማሙሸት አማረ ናቸው። በሕግ እየተጨቆንን ነው ሲሉም በመድረኩ ላይ ተደምጠዋል።
ይሄ የፊርማ ማሰባሰብ ጉዳይ የመርህ ነው፣ የህልውናችን ጉዳይ፣ ፓርቲዎችን ህልውና የሚያሰጣ በአዋጅ በምርጫ ቦርድ ህጋዊ ሰውነት የሰጠንን ህልውና አክስሞ አዋጅ እንዲተካን የተደረገ። ይሄ የቁጥር ማነስና መብዛት ጉዳይ አይደለም። 3,000ም ሆነ 2,000ም ሆነ 1,000ም ሆነ ለእኛ ለፓርቲዎች እጩዋችን እከሌ ነው ብለን በቃለ መሐላ አስደግፈን ለቦርዱ አግብተን በምርጫ ክልሉ እንዲወዳደሩ ካደረግን በኋላ በህግ መደገፍና መቀበል ሲገባው እንደገና ሌላ ህግ ወጥቶ ደግሞ 2000 ወይ 3000 ወይ 1500 ካላቀረባችሁ ልትወዳደሩ አትችሉም የሚል በህግ መጨቆን ነው ለኛ። ይሄ የምንታገልለት ነው። ዝም ብሎ አውርተነው የምንሄደው ጉዳይ ነው ብዬ እኔ አላምንም። ከዚህ ቀደምም ይህን ሀሳብ አንስተነዋል። ተቀባይነት ማግኘት ነበረበት። መብታችንን ሙሉ የሚደፈጥጥ የግለሰብ ተወዳዳሪ ሆነናል ማለት ነው። ይሄ በደንብ ሊታይልን እንፈልጋለን። ከወዲሁ የሚታየን እኛ ከወዲሁ ተፎካካሪ ፓርቲዎች፣ ተቃዋሚዎች ወደ ምርጫ እንዳንሄድ ትልቅ መሰናክል ነው ማለት ነው። ከዚህ ቀደም ትዝ ይለኛል የስድስተኛው ሀገራዊ ምርጫ በተባለ ጊዜ የመንግስት ሰራተኞች ካለ ደሞዝና ጥቅማ ጥቅማቸውን ትተው መወዳደር ይችላሉ የሚለውን ነገር ስናነሳ አዋጁ ይሄንን ሲደግፍ፣ እኛ ደግሞ አይ የለም፣ እንግዲያውማ ከጠቅላይ ሚኒስትሩ ጀምሮ ያሉት የመንግስት ሰራተኞች ደሞዛቸውን ለቀው ስራም ለቀው መወዳደር አለባቸው ብለን ሀሳብ ስናነሳ አይ ብለው ለጊዜው ታልፎ ነበር። ይሄ በህግ መቀመጥ አለበት።
የብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ በበኩላቸው ለተነሱ ጥያቄዎች ምላሽ ሲሰጡ በረቂቅ አዋጁ ከተካተቱ ማሻሻያዎች መካከል አንድ ግለሰብ ለመምረጥና ለመመረጥ የነበረው የ18ና የ21 ዓመት ዕድሜ ገደቡ የምርጫ ምዝገባ ቀንን ሳይሆን የምርጫ ቀንን መሰረት እንዲያደርግ ሆኖ መስተካከሉን ጠቁሟል። በተጨማሪም በፓርቲዎቹ በተነሱት የፓርቲ መዋጮ እንዲሁም የፖለቲካ ምህዳሩን በተመለከተ ምላሻቸውን ሰጥተዋል።
በተደጋጋሚ የተነሳው የዚህ የ30% መዋጮ ነው። እንግዲህ ፖለቲካ ፓርቲዎች በመተዳደሪያ ደንባቸው ላይ በግልጽ ራሳቸው ፈቅደው ወደው ከአባላቶቻቸው ጋር ተስማምተው የአባላት መዋጮ ይመድባሉ። ይህ የአባላት መዋጮ 1 ብር ሊሆን ይችላል፣ 5 ብር ሊሆን ይችላል፣ 1000 ብር ሊሆን ይችላል። አሁን እየተጠየቀ ያለው ከዚህ ከሚመጣው የአባላት ስብስብ at least 30%ቱ የአባላትንም ለፓርቲያቸው commitment ኣቸውን የሚያሳይ ነው። ፓርቲዎችም በመንግስት በጀት ብቻ ሳይሆን ራሳቸውን ችለው ሁሉም የፖለቲካ ፓርቲዎች በዚህ ነገር ገብተው accountable ሆነው አባላቶቻቸውን እንደሚገባ ይሄንን መዋጮ ሊያደርጉ የሚያስችሉበትን ሁኔታ የሚያመቻች በመሆኑ የፖለቲካ space ያጠባል። ያው ካለው ኢኮኖሚ አንጻር ትልቅ ችግር ያመጣል። የኢኮኖሚ ችግር እንዳለ እናውቃለን። ግን አሁን ቦርዱ የአባላት መዋጮ መጠን አይደለም የሚወሰነው፣ 50 ሳንቲምም መወሰን ይችላል። ይሄችን ከምትሰበሰበው ያውም 50% አልጠየቅንም፣ 70% አልጠየቅንም፣ 30% ይህንን commitment ማድረግ ሊያደርግ ይገባል። በምርጫ ጣቢያ የሚቋቋሙ የምርጫ አስፈጻሚ ኮሚቴ በስድስተኛው ሀገራዊ ምርጫ ላይ ተሞክሮ ተግባራዊ ማድረግ አልተቻለም። ያልተቻለን ነገር እንዲሁ እንቀጥል ነው ወይ? በተግባር የማይሰራን ነገር እንዲሁ እንቀጥል ወይ የሚለውን ለእናንተ አይምሮ ነው መተው ምፈልግ። የምርጫ ጣቢያ ባይሆን የምርጫ ክልል ደረጃ ቅሬታ ሰሚ ኮሚቴ ለማቋቋም ተሞክሯል። ያንንም እንኳን መንገድ ብዙዎቹ የፖለቲካ ፓርቲዎች እና ቅሬታ አቅራቢዎች አልተጠቀሙበት። ወደ ቦርዱ ነው ቅሬታዎች ሲመጡ የነበረው እና ይህ ባለበት ሁኔታ በዚሁ እንቀጥል ማለት በፍጹም ተግባራዊ ያልሆነ፣ ያው ዝም ብሎ ባይሆንም ባይሟላም እንዳለፈው ቀጥሎ ይሂድ የሚል ካልሆነ በስተቀር በጣም አስቸጋሪ ነው። ከዚሁ ጋራ የፋይዳ መታወቂያ ስለተነሳ እሱንም ነካ አድርጌው ልሂድ። የፋይዳ መታወቂያ ለመራጭ ሕዝብ እንደ ግዴታ አልተቀመጠም። የተቀመጠው ለእጩዎች ነው። ለእጩዎች የሚጠቅመው ራሱ የፖለቲካውን ፓርቲም የምርጫ ቦርዱንም ስርዓት የሚያቀላጥፍ፣ አሁን ላልነው ቴክኖሎጂም የአንድ ሰው identity በዚህ የሚረጋገጥ በመሆኑ በእጩዎች ላይ ነው የጠየቅነው እንጂ መራጮች ፋይዳ በሀገሪቱ ሙሉ ባልደረሰበት ሁኔታ መራጮች የፋይዳ ID እንዲኖራቸው የሚል የግዴታ አንቀጽ አልተቀመጠም። ከዚሁ ጋር ሌላው የተነሳው የኢትዮጵያ ብሔራዊ ምርጫ ቦርድ በተለይም በፓርቲ አስተዳደር ስርዓት ላይ እየዘለለ በፓርቲዎች ጉዳይ ይገባል የሚለው ይሄ አግባብ ያለው ምላሽ የሚያስፈልገው ይመስለኛል። የኢትዮጵያ ብሔራዊ ምርጫ ቦርድ በጣም የሚያሳስበው የሚጠይቀው ፖለቲካ ፓርቲዎች በመተዳደሪያ ደንባቸው ላይ ግጭትን እርስ በፓርቲው ውስጥ ለሚነሱ አለመግባባቶች ችግሮቻቸውን የሚፈቱበትን የሕግ ድንጋጌ ማስቀመጥ አለባቸው ብሎ ነው ቦርዱ እያበረታታ ያለው። ችግርም በሚነሳበት ጊዜ ቦርዱ እንደተባለው ዘሎ አይገባም። የሚቀርብ ጥያቄ አለ። የአንድ ሰውም ጥያቄ የፓርቲ አባል እስከሆነ ድረስ መብት ነው። የአንድ ሰው መብት crush የሚደረግበት ምክንያት የለም። ጥያቄ በሚጠየቅበት ጊዜ ቦርዱ ዘሎ ሳይሆን የሚገባው የቀረበው complaint እንደዚህ አይነት አለ፣ ምን ምላሽ ትሰጣለህ ተብሎ አንደኛው ወገን ይጠየቃል፣ ምላሽ ይሰጣል። ያን ምላሽ ካየ በኋላ ቦርዱ መጀመሪያ የሚሄድበት አካሄድ በውስጣችሁ ባለው የ dispute resolution mechanism ተጠቅማችሁ ጉዳያችሁን ፍቱ ነው እንጂ እያለ ያለው ዘሎ የገባበትም ሁኔታ የለም። ነገር ግን ብዙ ክርክር፣ ብዙ አለመግባባት እስከ ፍርድ ቤት ሁሉ ሄዶ ወደ ቦርዱ የተመለሱ ጉዳዮችን ግን በጣም ነገሩ በሰፋና ፓርቲውን እስከ አለማሰራት የሚደርስበት ደረጃ ሲደርስ ቦርዱ ፓናል እያቋቋመ፣ የባለሙያዎች ፓናል እያቋቋመ ችግሮችን የመፍታት ስራ እየሰራ ይገኛል ለማለት ነው። ሌላው ከሰባት ክልሎች ድጋፍ ይምጣ። እንግዲህ እያወራን ያለነው ሀገራዊ ፓርቲ ነው። ሀገራዊ ፓርቲ በሀገሪቱ ካሉ 14 ክልሎች ውስጥ ከ50 percent ኡ ካላመጣ እንዴት ብሎ ነው ራሱን ሀገራዊ ብሎ ሊቆጥርስ የሚችለው? ምክንያቱም የአገር አቀፍ ፓርቲ representation ኑ አገር አቀፍ ኢትዮጵያ አገር አቀፍ ሆና በሆነ መረዳት የሚቋቋም ፓርቲ ነው፣ የክልል ፓርቲ አይደለም። አገር አቀፍ ፓርቲ ሆኖ እስካሁንም በሰባት ክልል፣ በአምስት ክልል ወይ ከዛ ባነሰ ክልል እናምጣ የሚለው ምን ያህሉን ዜጋ አሳትፎና አካፍሎ አገራዊ ፓርቲ ሆኖ ለመውጣት አቅም ይሰጣል የሚለውን በእናንተም በኩል በድጋሜ ቢታይ ይላል። አሁንም በ3 ዓመት ጠቅላላ ጉባኤ ያላደረጉ ብዙ ፓርቲዎች አሉ። ቦርዱ እነሱንም እያስታመመ ይህንን ጠቅላላ ጉባኤ እንዲያደርጉ በተቻለ መጠን እያበረታታ ነው ያለውና ይሄም 5 ዓመት ይደረግ የሚለው በጣም ረጅም ፓርቲዎች ስራቸውን activity ያቸውን የበለጠ engage ሆነው መስራታቸውን ለቦርዱም የሚያይበት የሚመዝንበት አንዱ መንገድ ስለሆነ ከዛ አንጻር ቢታይ ለማለት ነው። በዚህኛው ማሻሻያ ውስጥ የመንግስት ሰራተኞች ለምርጫ በሚወዳደሩበት ጊዜ ደሞዝ እየተከፈላቸው ተሳታፊ እንዲሆኑ የቀረበ proposal ነው እንጂ የሚከለክል አይደለም ወይም የሚያስቀር አይደለም ለማለት እወዳለሁ።
በቀጣይ ረቂቅ አዋጁ ላይ ከባለድርሻ አካላትና ከሲቪል ማህበረሰቡ ጋር እንዲሁም በልዩነት ከፖለቲካ ፓርቲ አመራሮች ጋር ውይይት እንደሚደረግበትም ይጠበቃል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ ትንታኔ የተከታተላችሁትን ይመስል ነበር። ለወቅታዊና ፈጣን መረጃዎች የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ ነበርኩ። መልካም ጊዜ።